ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? ለዛሬም በአብዛኞቻችሁ ይሰራልን ሲባል የነበረውን action adventure science fiction አስማታዊ የፊልም ዘውግ የተሰጠውን በፈረንጆቹ 2008 ዓ.ም ተሰርቶ በብዙሃን ተወዳጅነትን አትርፎ የነበረውን መርሊን የተሰኘውን ገራሚ movie ም ሀ ብለን እንጀምርላችኋለን። ታዲያ The Gifted የተሰኘውንም እዚሁ ቻናል ላይ አናቋርጠውም። ሁለቱንም በ like ና በ view እየገመገምን የምንለቅላችሁ ይሆናል። እናንተም ታዲያ የተመቻችሁን ሁላ share፣ like፣ comment ም ማድረግ እንዳትረሱ። ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው መርሊን የተባለም ወጣት ካምልተን የምትባል ከተማ ላይ ለመጀመሪያ ጊዜ እቃውን ሸክፎ እየገባ ለእኛም በትረካ መልኩ dragon ኑ እንዲህ ይለናል። ማንም ወጣት ምንም ያህል ጠንካራ ቢሆንም እጣ ፈንታውን በጊዜ ሂደት እንጂ ቀድሞ እንዲያይ አልተፈቀደለትም። ለዚህ ወጣትና አስማት ላለው መርሊንም የእጣ ፈንታው የመጀመሪያው ምዕራፍም ይህ ነውም ይለናል። እኛም ወጣቱ መርሊን በደስታ ተሞልቶ ወደ ካምልተን ከተማም ነዋሪዎቹን ቤቶቹን እየተመለከተም ይገባል። የከተማዋ መሀል አደባባይ ላይ ንጉሱ ከላይ ሆኖ አንድ ቶማስ ጄምስ የተባለ ጥንቆላና አስማትን ሲጠቀም የነበረን ግለሰብ ለወንጀሉም ቅጣት በግድያ እንዲቀጣ ትዕዛዝም ሰጥቶ ሰውየውም ሲገደል መርሊንም ያንን በድንጋጤ እያየ ከላይም በመስኮት በኩል አንዲት ቆንጅዬ ሴት ተሳቃ የሚሆነውን ስትመለከትም እናያታለን። ንጉሱም ከላይ ሆኖ ድምፁን ከፍ አድርጎ እኔ ንጉስ ውተር ፔንድራገን እንደዚህ አይነት ጥንቆላና አስማት እዚህ ከተማችን ላይ እንዲከናወን አልፈቅድም። ድሮ ላይ ካምልተን ከተማ በእንደዚህ አይነት ነገሮች የተቃወሰች ነበረች። ግን ይኸው የዛሬ 20 ዓመት ታላቁ dragon ከተያዘምና እኔም ወደዚህ ከመጣሁ በኋላ ከተማችን ተለውጣለች፣ 20 ዓመታችንንም በደስታ እናከብራለን ብሎም ለነዋሪዎቹ ተናግሮ ሊገባ ሲል አንዲት አሮጊት ሴትም መጮህ ጀምራ ዞሮ እየተመለከታት ዛሬ ላይ ልጄን ነጥቀኸኛል። እዚህ ከተማ ላይ ሰይጣኑ magic ወይም ደግሞ አስማት አይደለም፣ ያንተ አምባገነንነትና ጥላቻ ነው። ይህ ደስታችሁ ሳያበቃ ልጄን እንደነጠከኝ እኔም ያንተን ልጅ ነጥቄ እንድታነባ አደርጋለሁ። ለአይን ላጠፋ አይኑን አጥፉት እንደሚባለው ጠብቀኝ፣ በልጅህ እመጣልካለሁ ብላም ስታስፈራራው ንጉሱም እንዲይዟት ቢያዝም ሴትየዋ ግን ባደረገችው ሀብልም ተጠቅማ አስማት ተናግራ ከቦታው ተና ትሰወራለች። ባየው ነገር የተደናገጠው መርሊንም እዚህ ከተማ የመጣበትን ጉዳይ ጋይስ የተባለ የከተማቸው physician ን ለማግኘትም ስለሆነ ሰውየው ያለበትንም አጠያይቆ ጋይስ ወደሚኖርበት ክፍልም ሲገባ ውስጥ ብዙ የተቀመሙ መድኃኒቶችና መቀመሚያዎችን እየተመለከተ ከላይ እቃ እየደረደረ የነበረው ጋይስንም ሲጠራው ጋይስ ሰውዬም ዞሮ ለማየት ሲሞክር ሳያስበው ከነበረበት ቁልቁል ወደ ታችም ይወርዳል። ግን ይህን ያየው መርሊን በዚህች ቅጽበት ተጠቅሞ አይኑን በመጠቀም ሰውየው መሬት ሳይደርስ አየር ላይ አስቀርቶት አልጋም ስቦ ከታች በሚገርም መልኩ አልጋው ላይ እንዲወድቅ ያደርገዋል። ጋይስም በተፈጠረው ነገር እየተገረመ ምንድን ነው ያየሁት? Magic ነው ወይ? የት ተማርከው? ማን አስተማረክ? እያለ መርሊንን ያፋጠዋል። መርሊንም እየተደናገጠም እያንገራገረ የምን magic እያለ ሊክድ ቢሞክርም ሽማግሌው ጋይስ ግን ነቅቶበት ነበርና መርሊንም ተምሬ አይደለም፣ ስወለድ ጀምሮ አብሮኝ ነው የተወለደውም በማለት ስሙን ይናገራል። ጋይስም መርሊን የሚለውን ስሙንም ሲሰማ የእህቱ ኡቴት ልጅ እንደሆነም አውቆ ከመርሊን ከእህቱም የተጻፈለትን ደብዳቤም ተቀብሎ መርሊንንም ስላተረፈውም አመስግኖት ወደ ውስጥም ገብቶ እንዲያርፍ ያደርገዋል። መርሊንም እየተደሰተ ክፍሉ ገብቶ በመስኮት በኩል ከተማዋን ከላይ ሆኖም ሲመለከት ጋይስም ደብዳቤውን ሲያነብ እህቱ አሁን ላይ ያደገው ልጇ መርሊንን የእኛ ትንሽ መንደር ውስጥ እንዲቀር አልፈለግኩም። መርሊን ያለውን ችሎታ በአግባቡ እንዲጠቀምበት መሪ ሰው ያስፈልገዋል። ለዛም አንተም መርጬ ካለው ልጄን ጠብቅልኝ፣ ሁለታችሁን ደግሞ ፈጣሪ ጠብቃችሁ ብላም እንደጻፈችለትም አንብቦ ወደ መርሊን ክፍል እየተመለከተ ይብሰለሰላል። በሌላ ትዕይንት ቤተ መንግስቱ ላይ 20 ዓመታት ከ magic የጠሩበትን ክብረ በዓልም ለማዘጋጀት እየተዘገጃጁ ያቺ አስቀድመን ያየናት ቆንጅየዋ ሴት ሞርጋናም እንደምትባልና ከጓደኛው ከአባቷ ሞት በኋላም ያሳደጋት አሳዳጊዋ ንጉሱ ኡተርም ወደ እሷ መጥቶ እንድትቀላቀላቸው ቢጋብዛትም እሷ ግን አንድ ሰው magic ተለማመደ ተብሎ ተገሎ ለሚደረግ ዝግጅት ላይ አልገኝም እያለች ስትበሳጭበት ኡተርም የዛሬ 20 ዓመት ስላልነበርሽ አልፈርድብሽም፣ አሁን እውቋ ዘፋኝ ሌዲ ሄለን የመጣች ስለሆነ ወደ ዝግጅቱም እንድትመጪ እፈልጋለሁ ብሎም አዟት ይሄዳል። ሞርጋናም በንዴት በዚህ የጭካኔ ተግባሩ ጠላት እያበዛ እንዳለም ትነግረዋለች። እኛም በምስላችን እውቋ ዘፋኝ ሌዲ ሄለንም ካምልተን ከተማ ጉዞ ላይ ስለመሸባቸው ለዛሬ ጫካ ውስጥ ድንኳናቸውንም ጥለው ሊያድሩም እየተዘገጃጁ ብቻዋን ወዳለችው ሌዲ ሄለንም ያቺ ልጇ ተገሎባት የተሰወረችው አሮጊቷ ሴትዮም ደርሳባት በያዘችው ስለትም የያዘችውን ከሳር የሰራችውን አሻንጉሊት ደጋግማ እየወጋች የአስማት ቃሎች ተናግራ ሌዲ ሄለንን ገላት ሀብሏን አውጥታ ወደ ሀብሏ ሌላ አስማታዊ ቃል በተናገረች ቅጽበት የሌዲ ሄለንን የፊት ገጽታም ይዛው ታርፈዋለች። በለው በነጋታው ጠዋትም መርሊን በህልሙ ደጋግሞ ስሙ ሲጠራም ባኖ ነቅቶ በጋይስ የተሰራለትን ቁርስ እየተመገበ ጋይስም ሆን ብሎ ከጠረጴዛም ላይ ውሃ እየደፋ የመርሊንን አስማት እየተመለከተ እንዴት አስማት በአፍህ ሳትናገር መተግበር ቻልክ እያለም በችሎታውም እየተገረመ ለአሁን ሌላ ስራ እስኪያገኝለት እሱ የቀመማቸውን መድኃኒቶች ለታካሚዎች እንዲያደርስለትም ሰጥቶት ማጂኩን በምንም ተአምር ውጪ ላይ እንዳይሞክረው ከሞከረ ሊያስገድለው እንደሚችልም ነግሮም አስጠንቅቆም ይልከዋል። መርሊንም እንደተባለው በጋይስ የተቀመሙትን መድኃኒቶች ለታካሚዎች እያደረሰ በመሃልም የንጉሱ ወታደሮች አንድን ግለሰብ እንደ ኢላማ ጋሻ ሲይዘው ስለት እየወረወሩ ሲቀልዱበት ተመልክቶ ጣልቃም ገብቶ የሚያደርጉትን እንዲያቆሙም ሲናገር ከወታደሮቹ መሃል አንደኛው ወጥቶ ካላቆምንስ እያለው ግብግብ ውስጥም አስገብቶት መርሊንም በንዴት ሰንዝሮ ሊመታው ቢልም እጁን ጠምዝዞም ይዞት እሱ የንጉሱ ኡተር ልጅ አርተር እንደሚባል እየተናገረ ከባድ ወንጀል ሰርተካልን ብሎት ወደ እስር ቤት አስገብቶም ያስረዋል። በቀጣይ ትዕይንቱ ራሷን ወደ ዘፋኟ ሌዲ ሄለን የቀየረችው ጠንቋያዋ አሮጊትም ቤተ መንግስት ደርሳ ከንጉሱ ጋር ተገናኝታ ለዝግጅቱም እስክትዘፍን ወደ ክፍሏም ታመራለች። እስር ቤት የገባው መርሊን ጋም አሁንም መርሊን እያለ የሚጠራው ድምፅ ሲያስቃዠው እያየ ነው። ጋይስም እሱ ጋር ደርሶ በተግባሩ እየተበሳጨበት እናም አርፎ አንገቱን ደፍቶ እንዲኖር እየነገረው ለአሁንም ከእስር እንዲፈታ እንዳመቻቸለት ግን በቅድሚያ የሚተገብረው አንድ ስራም አለም ብሎት በህፃናት ፊት ጭንቅላቱና እጁ በእንጨት ውስጥ ገብቶ ህፃናቱም እያከታተሉ የበሰበሱ ፍራፍሬዎችና አትክልቶች እየወረወሩም ይቀልዱበታል። በዚህ መሃል የቆንጅየዋ የሞርጋን ሰራተኛ የሆነችውና መርሊን ከአርተር ጋር ሲጣላ የሆነውን ሁላ ከርቀት ያየችው ጉዌን የተባለችም ሴት ወደ እሱም አምርታ ተዋውቃው የሰራውን ስራም ትክክል እንደሆነም ነግራው ግን አርተርም በድብድብ እንደማይችለው እየተናገረች ቀልዳበት በዚህ መልኩ ተዋውቀውም ትሄዳለች። አመሻሽ ላይ መርሊን ከጋይስ ጋር እራት እየተመገቡ ለምን magic ከተማው ላይ መጠቀም እንደማይቻል እየጠየቀ በንጉሱ ኡተር የዛሬ 20 ዓመት የቆመም እንደሆነ ኡተር ከዛን ጊዜ አንስቶ magic ን ለማጥፋት ቆርጦም ተነስቶ የነበሩትን dragon ኦችም አጥፍቶ ለምሳሌም አንድ dragon ብቻ በሕይወት አስቀርቶ ቤተ መንግስቱ አቅራቢያ ያለ ዋሻ ውስጥ ማንም እንዳያስመልጠውም አድርጎ dragon ኑን እንዳሰረውም ይነግሯል። በመቀጠልም መርሊን ለሄለንም ለድምጿ እንዲሆናት በጋይስ የተቀመመ መድኃኒት ይዞም ሲያደርስላት ክፍሉ ያለው በሳር የተሰራ አሻንጉሊት እንዲሁም ግራ የሚያጋባ መጽሐፍ እየተመለከተም ሳለ ራሷን ወደ ሌዲ ሄለን የቀየረችው ጠንቋያ አሮጊትም ደርሳበት ምን ፈልጎ እንደሆነ እየጠየቀች አስደንግጣው እሱም በፍጥነት ያመጣውን መድኃኒት ሰጥቷትም ይወጣል። ውጪም ላይ በድጋሚ ከንጉሱ ልጅ አርተርና ወታደሮቹ ጋር ተገናኝቶ አሁንም አርተር እያስቆመው ሲቀልድበት መርሊንም ያንን ዝም ብሎ ማለፍ ስላልቻለ የመልስ ምት እየሰጠው ከዚህ ሁላ ብቻ ለብቻ ለመጋጠምም ተስማምተው አርተርም መሳሪያ ወደ መርሊን ወርውሮለት በሱ ለመጣላትም ይዘገጃጃሉ። የድብድብ ልምድ የሌለው መርሊንም የሚያደርገው ጠፍቶት ወደ ኋላ እያፈገፈገ ሰዎችም ከበዋቸው ሞራል እየሰጧቸው ከርቀትም ጋይስ ያን ሰምቶ ወደ እነሱም ሲያመራ ግራ የተጋባው መርሊንም ሳያስነቃ በአይኑ magic ተጠቅሞ እቃዎችን እያንቀሳቀሰ አርተር እንዲደናቀፍና እንዲወድቅ እያደረገ በዛ ሊረታው ይሞክራል። ጋይስም ይህን ተግባሩን አይቶ ሲበሳጭበት በስተመጨረሻም መርሊን ድብድቡን ተሸንፎ በአርተርም ጀርባውን ተመቶም ወድቆ አርተርም ሊወስዱት የመጡትን ወታደሮች ተውት ይሂድ እያላቸው መርሊንንም በትኩረት እየተመለከተው ብልሃተኛ እንደሆነና የሆነ ግር የሚል ነገር እንዳለው ነግሮት ይሄዳል። መርሊንም ቤት እንደተመለሰ በጋይስ እየተጮኸበት እሱም አላስችል ብሎት magic ኤን ካልተጠቀምኩ እኔ ማንም ተራ ሰው ነኝ ማለት ነው፣ ያለ magic ኤ ብሞት እመርጣለሁም ብሎም በንዴት ወደ ክፍሉም ይገባል። ጋይስም አዝኖለት ተከትሎት ገብቶ የጀርባውን ቁስል እያከመ ሊያረጋጋው ይሞክራል። አመሻሽ ላይም ያቺ የኡተር ልጅ አርተርን ለመግደል ሌዲ ሄለንን መስላ የመጣችው ጠንቋይ አሮጊትም ከንጉሱ ኡተር ጋም ራታቸውን ሲመገቡም እያየናቸው፣ መርሊንም በተኛበት ያ ድምፅ በድጋሚ መርሊን እያለ እየጠራ ሲያስቃዠውም ነቅቶ በፍጥነት ልብሱን ለባብሶ የተኛው ጋይስ ሳያየው ከቤት ወጥቶ ድምፁን እየሰማበት ወዳለው አቅጣጫም ያመራል። ቦታውም አቅራቢያም ሲደርስ ሁለት ጠባቂዎች ተመልክቶ ጠባቂዎቹንም እየተጫወቱ የነበሩትን dice ሆን ብሎ በ magic ኡ አሽቀንጥሮባቸው ካዘናጋቸው በኋላ ሳያዩት እሳት ለኩሶ ወደ ዋሻ ውስጥም ይገባል። ውስጥም እንደገባ ያልጠበቀው ነገር በንጉሱ ድሮ ተርፎ የታሰረው dragon ኑም ፊት ለፊቱ እያየው dragon ኑም ሲጠራው እንደነበረ እየተናገረ ለዚህ የመሰለ እጣ ፈንታ ግን አንተ በጣም ትንሽዬ ነክም እያለም ይናገሯል። መርሊንም ግራ ተጋብቶ የምን እጣ ፈንታም ብሎም ይጠይቃል። እጣ ፈንታክም ይህ በተፈጥሮ የተሰጠክ magic ለምክንያት ነው። ያ ምክንያት የከተማው ቀጣይ ንጉስ አርተር ነው የሚሆነው። እሱም ወደፊት የአልቢየን ግዛትን አንድ ያደርጋል። ግን በዚህ ስራው ከወዳጆቹ፣ ከጓደኞቹ፣ ከጠላቶቹ ብዙ ማስፈራሪያ ሴራም ይጠብቋል። ያለ አንተ አርተር የአልቢየንን ግዛት አይገነባም፣ አንተም ከጎኑ ታስፈልገዋለክም ይለዋል። ይህን የሰማው መርሊንም በጭራሽ ይሄ የእኔ ዕጣ ፈንታ ሊሆን አይችልም፣ ወይም ደግሞ ሌላ አርተር ሊኖር ይችላል፣ ይሄኛው አርተር ደደብ ነው፣ እንደውም ሊገሉት ከመጡ እተባበራቸዋለሁ ቢልም dragon ኑ ግን ምናልባት አርተርን የመቀየር ዕጣ ፈንታው የአንተም ይሆናል፣ እኛም ከዕጣ ፈንታችን ከተጻፈልን ውጪ መውጣትና መቀየር አንችልም ብሎት ከፍ ብሎም በሮ የታሰረበትን ሰንሰለት እንዲያዝም ይሄዳል። በንጋታው ጠዋትም መርሊን ከእንቅልፉም እየነቃ ጋይስም የተዘበራረቀው ክፍሉን እያየ እየተበሳጨበት አስተካክሎ ለሞርጋና ለቅዠቷ የሚሆን መድኃኒትም እንደቀመመላትና እሱን ይዞም እንዲሄድም ሰጥቶት ይሄዳል። መርሊንም ያንን በመያዝ ወደ ሞርጋናም ጋማ አምርቶ ሲገባ በውበቷ እየተማረከ እሷም ሳታየው ልብስ ለመቀየር ወደ ውስጥም እየገባች ጉዌንም መስላት መርሊንን ስታወራው እሱም በሚያስቅ መልኩ የምታወራውን እንደ ሴት አስመስሎ ለመመለስ እየሞከረ በስተመጨረሻም ራሷ ሰራተኛዋ ጉዌንም ደርሳለት መድኃኒቱንም ሰጥቷት በፍጥነት ቦታውን ለቆም ይሄዳል። እንግዲህ እንዲህ እንዲህ እያልን የመርሊን የመጀመሪያው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። የማይደርስ የለም። የ20ኛው ዓመት የሰላምና የብልጽግና ክብረ በዓል የሚከበርበት ምሽት ላይም ሞርጋናም አምሮባት ስትገኝ በውበቷም ሁሉም አርተር እንዲሁም መርሊን ሳይቀር ሲማልሉ እያየናቸው። በሌላ በኩል አሮጊቷ ጠንቋይም አርተርን ለመግደል እየተዘገጃጀች ምግብ ያመጣችላት ሰራተኛም በመስታወት በኩል እውነተኛ ማንነቷንም አይታባት በድንጋጤ ልትወጣ ብትልም እጇን ጭምቅ አድርጋም ይዛ ጸጥ አድርጋ ገላት ትወጣለች። ንጉሱ ኡተር በተገኘበት ሌዲ ሄለንም እንድትዘፍን ፍቃድ ተሰጥቷት መዝፈኗን ጀምራ ቀስ በቀስ ታዲያ እዛው ያሉት ሰዎች በዘፈኑ ራሳቸውን መሳት ሲጀምሩ ቦታውም እየጨላለመ ሲመጣ መርሊንም ያን ተመልክቶ በፍጥነት የዘፈኑን ድምፅ ላለመስማት ጆሮውን ደፍኖም ይዞ ራሱን ከመሳትም ያተርፋል። ሴትዮዋን በመቀጠል ስለቷን አውጥታ ወደ አርተር ወርውራ ገላ በቀሏን ልታሳካ ብትልም መርሊንም አይኖቹን ተጠቅሞ ከላይ ያለ ሻማ ማስቀመጫም ያለበትን ብረት እላይዋ ላይ እንዲወድቅም አድርጎም ያሰናክላታል። ብዙም ሳይቆይ ዘፈኑ ስለቆመ ራሳቸውን የሳቱት ሰዎችም ግራ እየተጋቡ ሲነቁ ሴትየዋም የራሷን ገጽታም ይዛ እያቃሰተች ስለቷም በድጋሚም ወደ አርተር ስትወረውር መርሊንም ቀልጠፍ ብሎ magic ኡን ተጠቅሞ ስለቱን አቀዝቅዞ አርተርን ጎትቶ ስቦ ከመወጋትና ከመሞት ያተርፏል። Wow! ይህን ያየው ንጉስ ኡተርም እየተደናገጠ ቢሆንም በደስታ ለመርሊን ልጄን ስላተረፍክልኝ ልሸልምክ ይገባል እያለው ሽልማትክ የሚሆነው ከዚህ በኋላ የልዑል አርተር የግል አገልጋይ አድርጌ ሾሜካለሁም ብሎትም ይሄዳል። ለመርሊንም የተሰበሰቡ ሰዎች ሁላም ያጨበጭቡለታል። በስተመጨረሻም ትዕይንቱ ቤት ለተመለሰው መርሊንም ጋይስ ዛሬ ጀግና ሆነክ አምሽተካል፣ ምናልባትም ይህ የተሰጠክ magic አርተርን ለመጠበቅ ይሆናል እያለው እጣ ፈንታውንም ነግሮት ድሮ በአንተ እድሜ እያለው የተሰጠኝ መጽሐፍ ነው እያለ ለአንተም ላስተላልፍልክም ብሎት በጨርቅ የተጠቀለለ መጽሐፍ አምጥቶም ይሰጧል። መርሊንም መጽሐፉን እየገላለጠም ሲመለከት የ magic መማሪያ መጽሐፍ እንደሆነም እያየ በደስታ ከዚህ መጽሐፍ ብዙ እንደሚማርም ተነግሮም ይቀበላል። እጣ ፈንታው አርተርም እየጠራው እንደሆነም ተነግሮት ወደዛም ያመራል። እና እንዴት ነው ፊልም ወዳጆች፣ መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።